በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ የክርስቶስ ቤተሰቦች ወንድሞቼ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ፍቅርና ፍጹም ሰላም እንደምን ዋላችሁ? ልዑል አምላካችን እግዚአብሔር በምሕረቱ ብዛት በቸርነቱ ብዛት እንዲህ ባለ ሁኔታ ቃሉን እንድንሰማ፣ እንድናመሰግነው፣ እንድናገለግለው የረዳን እሱ ልዑል ባህሪ እግዚአብሔር አምላካችን ክብርና ምስጋና አምልኮና ውዳሴ በልጁ በኢየሱስ ክርስቶስ ከዘላለም እስከ ዘላለም ድረስ ለስሙ ይሁን። እግዚአብሔር ይክበር ይመስገን። እግዚአብሔር ረድቶናል። እግዚአብሔር አግዞናል። ደግሞ እድል ሰጥቶናል። ጊዜ አመቻችቶልናል። ቃሉን እንድንሰማ፣ እንድንማር፣ እንድናዳምጠው፣ እንድንናገረው፣ እንድንመሰክርለት በጸጋው በምሕረቱ ብዛት ጎብኝቶ አድሎናልና ይህን ያደረገ የነገስታት ንጉሥ የጌቶች ጌታ የአማልክት አምላክ እርሱ እግዚአብሔር በልጁ በኢየሱስ ክርስቶስ የተመሰገነ ይሁን። እግዚአብሔር ይክበር ይመስገን። እግዚአብሔር እድሉ ከሰጠን ጊዜው ካመቻቸልን ዘንዳ ሐዋርያው ጳውሎስ ወደ ኤፌሶን ሰዎች በላከው መልእክቱ ምዕራፍ 1 ቁጥር 1 እስከ 14 ያለውን ክፍለ ንባብ በማንበብ የእግዚአብሔር ቃል የዕለቱ መልእክት መንፈስ ቅዱስ ወደኛ የሚያመጣውን እንሰማለን። እግዚአብሔር አምላካችን በምሕረቱ ብዛት በቸርነቱ ብዛት ቃሉ እንዲያሰማን ጸጋው እንዲበዛልን በመንፈሱ እንዲያስተምረን እንዲመክረን መልካም ፈቃዱ ይሆንልን። እግዚአብሔር ይክበር ይመስገን። መጽሐፉን በማንበብ እንጀምራለን። የመጽሐፉን ክፍል ካነበብን በኋላ ደግሞ አጭር ጸሎት ጸልየን ወደ ቃሉ እንሄዳለን። የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1 ከቁጥር 1 እስከ 14። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደው እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሠራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። የዘላለም አባት እግዚአብሔር ሆይ እንደ ቸርነትህ እንደ ምሕረትህ እንደ ጸጋህ መጠን በመንፈስህ በዚህ ቀን አግዝህንና በርትተህን በፊትህ ቃልን ለመናገር ስለፈቀድክልን እናመሰግናለን። አባት ሆይ ስለሰጠህን እድል ስለሰጠህን ጊዜ ክብርና ምስጋና አምልኮና ውዳሴ በልጅህ በኢየሱስ ክርስቶስ ላንተ ይሁን። በዘመናት ራስን ያለ ምስክር ያልተውክ ሁሌም አገልጋዮችንም እያስነሳ በአንድም በሌላም መልኩ የምትናገር የዘመናት ባለቤት የነገስታት ንጉሥ የአማልክት አምላክ እግዚአብሔር ሆይ ዛሬ በእኔ በባሪያ ይህን ቃል እንዲነገር ስለፈቀድክ አመሰግንሃለሁ። የዘላለም አባት እግዚአብሔር ሆይ እንግዲህ እንዲህ ከፈቀድክልን እንድንናገር እንድንሰማ ከወደድክ ጊዜውን እድሉን ከሰጠህን አግባብ ባለው መልኩ አንተ እንደምትፈልገው እንደሚገባ እንድንገልጥ መንፈስህን ትልክልን ዘንድ አንደበታችን ታከናውን ዘንድ ሕሊናችንና መንፈሳችን ትቆጣጠር ዘንድ በልጅህ በኢየሱስ ክርስቶስ ስም ለምንሃለን። አባት ሆይ ማመንም ከመስማት ነውና የምንድንበትን የምናመልጥበትን የምንተርፍበትም ከአንተን ጋር የምንጣበቅበትን ሕያው ቃልህን መስማት እንዲገባን እንድንሰማ፣ መናገርም እንደሚገባን እንድንናገር በጸጋ ታግዘን ዘንድ በልጅ በኢየሱስ ክርስቶስ ስም ለመንህ። አንተም ሰማሃን መለስክልንም። ክብርና ምስጋና አምልኮና ውዳሴ ከዘላለም እስከ ዘላለም ድረስ በልጅ በኢየሱስ ክርስቶስ ለአንተ ይሁን፣ አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ታላቅ ነው። እግዚአብሔር ይወደናል፣ ያከብረናል። ዕለት ዕለት ልንሰማ የሚገባውን የዕለት እንጀራን ያዘጋጅልናል። እግዚአብሔር ይክበር ይመስገን። በመግቢያችን ላይ እንደተናገርነው ቃሉም ሲነበብ እንደሰማነው ሐዋርያው ጳውሎስ ወደ ኤፌሶን ሰዎች የጻፈው መልእክቱን አንስተን እንደ እግዚአብሔር ፈቃድ እንነጋገራለን። ሐዋርያው ጳውሎስ በሮም እስር ቤት እያለ የጻፈላቸው ለኤፌሶን ሰዎች የጻፈላቸው መልእክት ነው ያነበብነው መልእክት። ከ62 እስከ 64 ዓመተ ምህረት ድረስ በኤፌሶን ወይም በሮም እስር ቤት ውስጥ ነበረ ሐዋርያው ጳውሎስ። በእስር ቤትም እያለ ወንጌል አይታሰርምና መልእክት በመላክ አማኞችን ያጽናና ያበረታታ እንደነበረ ሁላችንም እናውቃለን። በዚህ እስር ቤት ውስጥ ሆኖ አራት መልእክታትን የጻፈ ሲሆን ከአራቱ መልእክታት የመጀመሪያውና አንዱ ይሄ ወደ ኤፌሶን ሰዎች የጻፈው መልእክቱ ነው። ይህንን ሲጽፍላቸው እነዚህ በኤፌሶን ለሚኖሩ ምዕመናን እምነታቸውን፣ ጽናታቸውን፣ ፍቅራቸውንና አንድነታቸውን አይቶ እግዚአብሔር በክርስቶስ የባረካቸውን በረከት አስተውለው የበለጠ እንዲበረቱ፣ የበለጠ እንዲጠነክሩ፣ የበለጠ እንዲሰፉ ነበረ ይህ መልእክቱ የላከላቸው ማለት ነው። እና ይህንን መልእክት ሲጽፍላቸው እነዚህ በኤፌሶን በታናሽ እስያ የሚገኝ ከተማ ነው ኤፌሶን። በዚህ ከተማ ውስጥ የሚኖሩት የምትኖረው የክርስቶስ ቤተክርስቲያን ከአሕዛብና ከአይሁድ የተሰበሰበች፣ የጥልን ግድግዳ ፈርሶ ሁለቱን አንድ ያደረገ ጌታ ኢየሱስ ክርስቶስ ከዚህም ከዛም የጠራቸው የሰበሰባቸው ለክርስቶስ የታመኑ ምዕመናን እንደሆኑ ሁላችንም እናውቃለን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ምንም እንኳ ይህ መልእክት ለእነሱ በጊዜው ቢጻፍም ዛሬም ለእኛ መልእክት አለው እግዚአብሔር። የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው፣ በዘመን የማይገደብ ሁሌም የሚናገር፣ አንዳች የጎደለን ነገር ካለ ሊሞላ፣ አንዳች የሚቆረጥ ነገር ካለ ሊቆርጥ በዘመናት ሲሰራ ቆይቷል። ክብር ይሁንለትና ትላንትና ይህ መጽሐፍ የተጻፈው ወይም ይህ ደብዳቤ የተጻፈው በ62 ወይም በ63 ወይም በ64 ነው ብለን ስንል ዛሬ 2017 ዓመተ ምህረት ደርሰናል። ለ2000 ዓመታት ሲሰራ ነበር ማለት ነው። እግዚአብሔር ክብር ምስጋና ይድረሰው። አሁን ብቻ አያቆምም። ዛሬም ከዚህ በኋላም ይሰራል። የሚሰሙት ሁሉ ያመልጡበታል፣ የሚሰሙት ሁሉ ይድኑበታል። በዚህ መልኩ እግዚአብሔርን እያከበርን ቃሉም እየሰማን በቃሉም እየተሰራን እንሄዳለን ማለት ነው። የመልእክቱ ይዘት በዋናነት ወደ ውስጥ ተገብቶ በዝርዝር ሲታይ ሰፊ የሆነ መልእክት ቢኖረውም ጠቅለል ሲደረግ በሁለት ከፍሎ ማየት ይቻላል። የኤፌሶን መልእክት ከምዕራፍ 1 እስከ ምዕራፍ 3 ድረስ ያለው ስንመለከተው እግዚአብሔር በክርስቶስ ለሰው ልጆች ወይም ደግሞ በኢየሱስ ክርስቶስ አምነው ቃሉን ሰምተው ለዳኑት የተደረጉት ነገሮችን የሚያመለክተው ምን አይነት በረከት እንዳረገ፣ እንዴት እግዚአብሔር ቸርነቱ ከበዛው ቸርነቱ ከበዛው ባለጠግነቱ ለሰው ልጆች ምን ያህል ፍቅሩ እንደገለጠ፣ በረከት እንዳበዛላቸው፣ ምሕረት እንዳበዛላቸው፣ ከድቅድቅ ጨለማ እንዳወጣቸው፣ ምሕረት እንደተደረገላቸው፣ ትላንት አባቶቻችን የኖሩበት ከነበረው አሰቃቂና አስከፊ ኑሮ ከዛ ከጨለማ ሕይወት አውጥቶ ወደ ልጁ መንግስት እንዴት እንዳፈለሰ፣ ምሕረቱ ለሰው ልጆች ምን ያህል እንደበዛ፣ ይቅርታው ለሰው ልጆች ምን ያህል እንደበዛ በደንብ አድርጎ አንድ በአንድ ይገልጻል ከምዕራፍ 1 እስከ ምዕራፍ 3 ቁጥር መጨረሻ ድረስ። ከዚያ በኋላ ግን ከምዕራፍ 4 በኋላ ደግሞ ስንመለከተው ይህ ከጨለማ ወደሚደነቅ ብርሃን የወጣው፣ ከሰይጣን መንግስት፣ ከጨለማው መንግስት፣ ከዲያብሎስ መንግስት ወደ ልጁ መንግስት የፈለሰው፣ ያለምንም ጥረት ያለምንም የእሱ ድካም የእግዚአብሔር ቸርነት የእግዚአብሔር ጸጋ በዝቶለት የተጎበኘው የሰው ልጅ ምን ማድረግ እንደሚጠበቅበት፣ እንዴት በዳነ ሕይወት መመላለስ እንደሚገባው ይገልጻል። በዳነ ማንነት እንደ ብርሃን ልጅ እንዴት አድርጎ በእግዚአብሔር ፊት መኖር፣ ለአምልኮ እንዴት መመላለስ፣ እንዴት አድርጎ እግዚአብሔር የሰማይ አባቱን ማምለክ እንደሚገባው ይገልጣል። እንግዲህ እንደ አጠቃላይ ይሄንን ካልን ስለ መጽሐፉ ስለ አጠቃላይ ሐሳቡ ወደ ዛሬው መልእክታችን ስንመለስ ርዕሳችን በክርስቶስ ኢየሱስ ያገኘናቸው መንፈሳዊ በረከቶችን ነው የምናይበት። ርዕሱ እንደዛ ብለናል ቅድም እንዳለው ምዕራፍ 1 ከቁጥር 1 እስከ ቁጥር 14 ያለውን ነው ያነበብነው ቅድም። በዚህ ውስጥ እግዚአብሔር ለእኛ ምን መልእክት እንዳለው ነው የምንመለከተው ማለት ነው። ጠቅለል ባለ መልኩ የትምህርቱ ዓላማ በዚህ መልእክት ውስጥ እግዚአብሔር ለእኛ የሚያስተላልፈው መልእክት ሁሌም እግዚአብሔር የጸጋ ባለቤት እንደሆነ፣ ምሕረቱ እንዳበዛልን፣ ቸርነቱ እንዳበዛልን፣ እኛ በምድር ያለን ሰማያዊ ዜጎች እንደሆንን፣ በበረከት የተባረክን፣ በኢየሱስ ክርስቶስ የተጎበኘን ዘላለማዊ ሕያው ፍጥረታት፣ በፊቱ የከበርን፣ ወደ ነበረ ማንነታችን፣ ትላንትና አዳም ከመበደሉ በፊት ወደ ነበረው ማንነታችን የተመለስን፣ በክርስቶስ ጸጋ የበዛልን እንደሆነ አውቀን በበዛልን ጸጋ፣ በተሰጠን በረከት፣ በተጎበኘንበት መጎብኘት በፊቱ እንዲሆንልን ለማሳሰብ ነው። እግዚአብሔር አምላካችን የትምህርቱ ዓላማ አቅጣጫው እንዳይስት፣ በሆነው ነገር ሁሉ በሰማነው ድነን አምልጠን በዛ በታቀደልን አምላክ ባሰበልን ሕይወት ውስጥ እንድንኖር አምላካችን እግዚአብሔር መልካም ፈቃዱ ይሁንልን። ሐዋርያው ጳውሎስ ይህም መልእክት ሲጀምር ከሰላምታ ነው የሚጀምረው። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ይላል። ከሰላምታ ይሄ መግቢያው ነው። ስለ እሱ ማንነት ገልጦ ከዚያ ስለ ሕዝቡ ማንነት እግዚአብሔር እንዴት እንደጠራ እንዳከበረ ከማንሳት ይጀምራል። በኤፌሶን ላሉት ለማን እንደተጻፈላቸው የእሱ ጥሪም ከእግዚአብሔር እንደሆነ ከራሱ ፈቃድ እንዳልሆነ ይገልጣል። ያው ሁላችንም እናውቃለን የጳውሎስ ሕይወት የነበረበት ሊያገለግል ይፈልግ እንዴት ሊያገለግል ይፈልግ እንደነበረ፣ በእግዚአብሔር ፊት በምን መልኩ መመላለስ ይፈልግ እንደነበረ ታሪኩን ሰምተናል። በሐዋርያት ሥራ ላይ በሰፊው ተዘግቦ ነው ያለው። ነገር ግን እግዚአብሔር በዚህ መልኩ እንዲያገለግለው ያልፈለገው ቅዱስ ጌታ፣ የልቡን ሐሳብና የልቡን መሻት የልቡን ቅናት የሚያውቅ ጌታ፣ ገና ከመፈጠሩ በፊት ከመወለዱ በፊት ምን አይነት ሐሳብ ሊኖረው እንደሚችል ሁሉን የሚያውቅ አምላክ ስለሚያውቅ በዛ በሚያውቀው መስመር እንዲጓዝ ሲያደርገውና በደማስቆ መንገድ ላይ ሲጠራው እንመለከታለን። ስለ አጠራሩ ሲመሰክር በዚህ በገላትያ መልእክቱ እንዲህ ነው ሲል የጻፈው። እግዚአብሔር እንዴት አድርጎ በእግዚአብሔር በፈቃዱ እንደጠራው ገላትያ ምዕራፍ 1 ቁጥር 15 ቁጥር 10 ምዕራፍ 1 ቁጥር 15 እስከ 16 ባለው ውስጥ እንዲህ ሲል ነው የተናገረው። ነገር ግን አለ በእናቴ ማኅፀን ሳለው የለየኛል። በእናቴ ማኅፀን ሳለው የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም አለ። እንግዲህ ይህን መልእክት ስንመለከተው እግዚአብሔር ለሰው ልጆች ገና ከመወለዳቸው ወይም ከመፈጠራቸው በፊት ሐሳብ እንዳለው ነው። ሐሳባቸውን አይቶ፣ ዝንባሌያቸውን አይቶ፣ ፍላጎታቸውን አይቶ ያጫቸዋል። ለሆነ ነገር ይሾማቸዋል። የሚሾማቸው ገና ከመወለዳቸው ከመጸነሳቸው በፊት ነው ማለት ነው። ሁሉን ስለሚያውቅ ኃላፊውንም መጻኢውንም የሚያውቅ የዘላለም አምላክ ስላለን ሐዋርያው ጳውሎስን መጀመሪያ ያ ይኖርበት የነበረው ሕይወት የእሱ እንዳልሆነ ውስጡ ለእርሱ ምርጥ ዕቃ መሆን እንዳለበት ገና ሳይፈጠር ገና ሳይጸነስ በእናቱ ማኅፀን ሳለ እግዚአብሔር እንደጠራውና እንደሾመው እንመለከታለን። ነገር ግን በእናቴ ማኅፀን ሳለ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም አለ። ከሥጋና ከደም ጋር ቢማከር የሥጋና የደም ሐሳብ ምን እንደሆነ ይታወቃል። የሥጋና የደም ሐሳቡ ክርስቲያንን ማሳደድ ነው፣ ክርስቲያንን ማሰር ነው፣ እንደዛ ማሰቃየት ነው። ለዛም ነው ክርስቶስ ለምን ታሳድደኛለህ ሳውል ብሎ የጠራው። ከዛም ስሙ የተቀየረለት። እግዚአብሔር ስሙ የተመሰገነ ይሁን። አልተማከርኩም አለ። ጸጋው ነው፣ በጸጋው ነው የጠራኝ አለ። ከእናቴ ማኅፀን ጀምሮ ነው የሾመኝ አለ። ስለዚህ ይሄ ነገር ሲለኝ እግዚአብሔር ሲጠራኝ ለዚህ አገልግሎት ሲሾመኝ በዚህ መስመር እንድጓዝ መንፈሱን ጸጋውን ሲያበዛልኝ ከስጋና ከደም ጋር አልተማከርኩም። ምክንያቱም ስጋና ደም ከእግዚአብሔር መንፈስ፣ ከእግዚአብሔር እቅድ፣ ከእግዚአብሔር ፈቃድ በላይ አይሆንምና ሲል እንመለከተዋለን። በመቀጠልም እግዚአብሔር አብ ልጆቹን በምን አይነት ሁኔታ እንደባረከ ነው የሚገልጥልን። እግዚአብሔር እንዴት እንደባረከ፣ በምን አይነት ሁኔታ እንደባረከ ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ነው የሚለው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ነው አለ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረክንበት በረከት በክርስቶስ በኩል ነው። በረከታችን ሁሉ የሚገኘው በክርስቶስ ነው። ያለ ክርስቶስ የሆነ ምንም ነገር የለም። የአዲስ ኪዳን አገልግሎት ማዕከሉ እምብርቱ ክርስቶስ ነው። ጉልላቱ ክርስቶስ ነው። መሰረቱ ክርስቶስ ነው። ክርስቶስ የሌለበት ጉባኤ፣ ክርስቶስ የሌለበት ክርስትና፣ ኢየሱስ የማይሰበክበት ክርስትና ክርስትና አይደለም፣ የስም ክርስትና ነው የሚሆነው። ምክንያቱም የአዲስ ኪዳን አገልግሎት የአዲስ ኪዳን መሰረት ክርስቶስ ስለሆነ በሱ ነው ሁሉ የተገኘው። ካለሱ የምንቀበልበት፣ ካለሱ የምናምነው እምነት፣ ካለሱ የምንጸልየው ጸሎት፣ ካለሱ የምንቀርብበት መሰዊያ የለንም። መሰዊያው እሱ ነው። በረከቱ እሱ ነው። ሁሉ በሱ ነው። በክርስቶስ ነው ያለው። ስፍራውም ሰማያዊ ነው። በሰማያዊ ስፍራ ብሎ ነው የሚገልጸው ሐዋርያው ጳውሎስ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ነው የሚለው። በረከቱም መንፈሳዊ ነው፣ ስጋዊ አይደለም፣ ምድራዊ አይደለም። ሁሉ ነው የሚለው፣ የሚጎለው ነገር የለም። አንዳች የሚጎድል ነገር በሌለበት በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን ነው የሚለው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ብሎ ነው የሚለው። እግዚአብሔር ስሙ የተመሰገነ ይሁን። ክብር ለስሙ ይሁንለት። በክርስቶስ ባንባረክ ኖሮ ትላንት አባቶቻችን እንደተባረኩት በአብርሃም ቢሆን በረከታችን አብርሃም ሲሞት፣ አብርሃም ሲቆም፣ አብርሃም ጊዜው ሲገደብ የእኛም በረከት አብሮ ይገደብ ነበረ። አብርሃም በዘመን የተገደበ ነው። ስጋዊ ነው በረከቱ፣ ምድራዊ ነው በረከቱ፣ መንፈሳዊ አይደለም፣ ሰማያዊ አይደለም። አቆመው ክርስቶስ። ያ ፍጻሜ ያ በረከት የዘላለም በረከት ስላልነበረ ሰማያዊ በረከት ስለነበረ አቆመውና በአንድ ልጁ በኢየሱስ ክርስቶስ ይባርከን ዘንድ ወደደ። ስሙ የተመሰገነ ይሁን። አንድ ልጁን ላከና ሁሉን በክርስቶስ ባረከ። ያውን በረከቱ ምድራዊ አይደለም፣ ሰማያዊ፣ ጊዜያዊ አይደለም፣ ዘላለማዊ፣ ስጋዊ አይደለም፣ መንፈሳዊ አርጎ እግዚአብሔር አምላካችን የሰዎችን ልጆች ሁሉ እንደባረከ እንመለከታለን። ክርስቶስ ወደ ምድር የመጣው የምድር ሁኔታን ለማመቻቸት አይደለም፣ መንፈሳዊ ቤታችንና ሰማያዊ ቤታችንን ለማስተካከል ነው። ሁላችንም እንደምናውቀው አንዳንድ ጊዜ ክርስትናን ስንከተል ስጋዊ ነገር እንመለከታለን። የስጋ ፈውስን እንደ ዋና እናያለን። የምድር ብልጽግናን እንደ ዋና እናያለን። ዛሬ እንደምንመለከተው አብዛኛው ወንጌሉ የብልጽግና ወንጌል ምድራዊ ወንጌል ሆኗል። ክርስትና ከሆነ ግን ከምድር ውጪ ነው፣ ሰማያዊ ነው በረከቱ። ከስጋ ውጭ ነው፣ መንፈሳዊ ነው በረከቱ። ክርስቶስ ከሰማይ የመጣው የምድር ሁኔታችን ሊያደላድልልን ወይም ሊያመቻምችልን አይደለም። ብዙ ጊዜ ሐዋርያቱም አልላቀቅ ብለው የነበረው ይሄ ነው። እስከ መጨረሻ መቼ ነው መንግስትን በምድር ላይ የምትመሰርተው እያሉ ይጠይቁት የነበረው ከስጋ ስላልተላቀቁ ነው። ዓላማው ስላልገባቸው ነው። በምድር ላይ የነበሩት ለመሰቀል ለመሞት እንኳ ያበቃው ይህ ዓላማው ያልገባቸው ሰዎች በወሰኑት ውሳኔ ነው። ወገኖቼ ወይ ሁልጊዜ ክርስትናን ስንከተል ክርስቶስን ስናመልክ የሞተውን የተሰቀለውን ደሙን ያፈሰሰውን እንደ ቆዳ በመስቀል ላይ የተወጠረውን ጌታ ስናስብ ሁልጊዜም ልናስብ የሚገባው ምድራዊ በረከትን፣ ምድራዊ ጸጋን፣ ምድራዊ ስጋዊ ነገርን አይደለም። ምክንያቱም እኛ ሀገራችን በሰማይ እንደሆነ ይታወቃል። ክርስቶስ ያ ሁሉ ዋጋ የከፈለው በክርስቶስ ልንባረክ የታቀደው በምድር አይደለም ወገኖች፣ በረከታችን ምድር አይደለም፣ መንፈሳዊ ነው፣ ስጋዊ አይደለም፣ ጊዜያዊ አይደለም፣ ዘላለማዊ ነው። በነገሮች ሁሉ እግዚአብሔር ሊባርከን ያቀደው ለዚህ ነው። ዋጋ የከፈለው ለምድር አይደለም። ይሄ ማለት የምድሩን ጉዳይ እግዚአብሔር ያሳጣራል ማለት አይደለም። ይሄም አሕዛብም ይፈልጉታል፣ ለማንም ይደረጋል የሚለው ማቴዎስ ወንጌል ምዕራፍ 6 ስናነባው ይሄም አሕዛብም ይፈልጉታል፣ እናንተ ጽድቁንና መንግስቱን ብቻ ፈልጉ ነው የሚለው። ገና የምትመጣ አዲስ መንግስት አለችን፣ ወደዛ ማሻገር ነው ያለብን። ያን የምንበላውን የሚያሳጣ አምላክ የለንም። የምንለብሰውን የሚያሳጣን ጌታ የለንም። ነገር ግን የክርስቶስ ሞት ይሄ አይደለም ዓላማው። እሱ በፈጠረው ፍጥረቱን የሚመግብ ጌታ ትላንት በብሉይ ኪዳን እየመገበ ነበረ። በአዲስ ኪዳንም አሁንም እየመገበ ነው። ነገም እስከ መጨረሻው ድረስ የእግዚአብሔር መግቦት አይቋረጥም። ምክንያቱም የእጆቹ ስራዎች ስለሆንን። የክርስቶስ ሞትን ስናነሳ ግን ክርስትናን ስናስብ ግን የክርስቶስ ስቃይ፣ የክርስቶስ ደም፣ የክርስቶስ ሞት፣ የክርስቶስ መከራ ስናስብ ግን፣ በክርስቶስ ያገኘነው በረከት ስናስብ ግን የስጋን በረከት አይደለም ማሰብ ያለብን፣ የነፍስን ነው፣ መንፈሳዊ ነው፣ ሰማያዊው ነገር ነው ማሰብ መመልከት የሚገባን ማለት ነው። ለዚህም ነው ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ለአምላካችን ክብርና ምስጋና ይድረሰውና ኢየሱስ ክርስቶስ እንዲህ ብሎ ነው የተናገረው። ሐዋርያቱን ሰብስቦ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ይላል። ስለዚህ ክርስቶስ የመጣው በክርስቶስም የተባረክነው በረከትም በሱ ያገኘነው በምድር እንድንኖር ሳይሆን ወደ እሱ ሊወስደን ነው። በሰማያዊ በረከቱ ሊያበዛልን ነው። በመንፈሳዊ በረከት ነው። በሰማያዊ ስፍራ ነው። በመንፈሳዊ በሰማያዊ በዘላለማዊ ሕይወት ነው ክርስቶስ አምላካችን ሊባርከን የመጣው። እግዚአብሔር ስሙ የተመሰገነ ይሁን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። በነገሮች ሁሉ የሚባርክ አምላክ ስለሆነ ለጊዜው የሚገደብ በጊዜው እይታ የሚሰወር ሳይሆን ትላንትም ዛሬም ለዘላለም ያው የሆነ ከአባቱ ትክክል የሆነ አምላክ ነው። ክብርና ምስጋና ለስሙ ይሁን። ሐዋርያው ጳውሎስ አያይዞ ምንድነው ያደረገው? ያ የበረከት ምንጭ የሆነውን እግዚአብሔር ነው ሲባርክ የምንሰማው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ነው የሚለው። አምላክና አባት ይባረክ። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። በፍጹም ሰውነቱ እግዚአብሔር አምላኩ ነው። በፍጹም አምላክነቱ አባቱ ነው። ስለዚህ እዚህ ጋር ሲናገር እግዚአብሔር ፍጡር ሆኖ ኢየሱስ ክርስቶስ የሆነ ፍጡር ሌላ አምላክ መኖሩ እንደኖረው ለማመልከት አይደለም። ክርስቶስ ፍጹም ስጋ መልበሱን ለማስታወስ ነው። ስለዚህ የባረከን አለ የኢየሱስ ክርስቶስ አምላክና አባት ይባረካል። የበረከት ምንጭ እሱ ስለሆነ በዚህ ሐዋርያው ያዕቆብ በጻፈው በያዕቆብ መልእክት ምዕራፍ 1 ቁጥር 17 ላይ እንዲህ ተብሎ ነው የተጻፈው፦ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ነው የሚለው። ከብርሃናት አባት መለወጥ በእርሱ ዘንድ ከሌለ፣ መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ብርሃንን ከፈጠረው ከላይ ይወርዳሉ ስለሚል የበረከት ምንጩ እግዚአብሔር ነውና እግዚአብሔርን ይባርካል። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ክርስቶስ እግዚአብሔርን አብን ይባርካል። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደ መግቢያ ያስቀመጠው ነው ሐዋርያው ቅዱስ ጳውሎስ። በመቀጠል ወደ በረከቶቹ ነው የሚወርደው። በዚህ ቅድም በጠቀስነው ጥቅስ ላይ ወደ 6 እና 7 የሚሆኑ በረከቶች አሉ። በክርስቶስ ያገኘናቸው፣ በእሱ በማመናችን የተቀበልናቸው፣ እርሱም በማመናችን በመቀበላችን የሆናቸው ማንነት። ሁላችንም እንደምናውቀው የድሮ ማንነታችን የምንዘነጋ አይመስለኝም። በጨለማ የጨለማ የቁጣ ልጆች፣ በኃጢአት ዓለም ውስጥ የምንኖር፣ ከእግዚአብሔር የተለየን፣ የጥል ግድግዳ የተጋረደብን፣ ከሱ የተለየን እንደሆንን ሁላችንም እናውቃለን። ነገር ግን አሁን ክርስቶስ ከመጣ በኋላ፣ ስለኛ ዋጋ ከከፈለ በኋላ፣ በመስቀል ላይ ከተሰቀለ በኋላ፣ እንደ ቆዳ ከተወጠረ በኋላ፣ ወደ መቃብር ወርዶ በስደተኛ መቃብር ከተቀበረ በኋላ፣ 3 ቀን 3 ሌሊት ዓለምን የሚያስተዳድረው ጌታ ኢየሱስ ክርስቶስ በመቃብር ካደረ በኋላ፣ መቃብርን ፈንቅሎ ከተነሳ በኋላ፣ ወደ ሙስና መቃብርን አጥፍቶ ከተነሳ፣ ወደ አባቱ ካረገ በኋላ እኛ ማንነት ቀይረናል። ማንነት የቀየርንባቸው የተለያዩ በረከቶች ናቸው። አሁን እዚህ በተወሰነ ደረጃ ተገልጾ የምናገኘው ወደ 6 7 ትላንት ያልነበረ ማንነት በክርስቶስ ብቻ ያገኘ ነው። በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በሱም ፈቃድ በተደረገ ስራ ያገኘናቸው በረከቶችን ነው የሚዘረዝርልን እዚህ ላይ። መጀመሪያው ቁጥር እዚሁ ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ዓለም ሳይፈጠር ለቅድስና መመረጣችን፣ በክርስቶስ መመረጣችን፣ ነውር የሌለን በአብ ፊት በእግዚአብሔር ፊት እንሆን ዘንድ በክርስቶስ አግኝተናል። ይሄ ያለ ክርስቶስ መናገር ከባድ ነው። እኔ ንጹሕ ነኝ፣ እኔ ቅዱስ ነኝ፣ እኔ ነውር የለብኝም ብለን ስንል በክርስቶስ ነው።
ያለ ክርስቶስማ ማንነታችን ስለምናቅ፣ ትላንት የነበረን ማንነት ስለምናውቅ፣ ነገር ግን ከዛ ማንነት አውጥቶ በተቃራኒው ይህንን ቅዱሳን ሆነን እንድንኖር እንዳረገን ነው የሚመለከት። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በማን መረጠን? በክርስቶስ መረጠን። ክብር ይሁንለት፣ ክብር ይሁንለት፣ ምስጋና ይድረሰው። በክርስቶስ መረጠን። ዓለም ሳይፈጠር ነው የሚለው፣ መረጠን። ስለ መመረጥ ስንመለከት የሆኑ አሉ። ከነዛ መካከል ለራስ የሚሆነው መለየት ማለት ነው። መምረጥ ማለት መረጠን ስንል ዓለም ዛሬ ታውቃላችሁ ወደ 8 ቢሊዮን ደርሷል ቁጥሩ። ከዚህ 8 ቢሊዮን መካከል ዛሬ በጌታ አምነው የሚኖሩት ምናልባት በግምት ግማሹ እንኳ ላይሆን ይችላል። 3-4 ቢሊዮን ሊሆን ይችላል። እነዚህ ከዚህ ከ8ቱ ቢሊዮን መካከል እኔ በፊቱ ነውር የሌለኝ ቅዱስ እንድሆን በእግዚአብሔር ፊት እንድሆን በክርስቶስ መረጠኝ። እንዴት መታደል ነው! ይህ ትልቅ በረከት ነው። ከነዚህ ከብዙ ህዝቦች መካከል እነዚህ በቢሊዮን የሚቆጠሩት ህዝቦች ምናልባት ብዙ ያወቁ፣ ብዙ ጠቢባን፣ ብዙ ፈላስፎች፣ ብዙ ተመራማሪዎች፣ ብዙ ሳይንቲስቶች፣ በጣም ብዙ ነገር ያላቸው ብዙ ባለጸጋዎች፣ ሀብታሞች በምድር ላይ እነዚህ ሰዎች ሳይመረጡ እኛን ተራዎቹን ምስኪኖቹን በክርስቶስ መረጣን። ምን እንሆን ዘንድ? ያለ ነውር እንሆን ዘንድ፣ ቅዱስ ሆነን እንሆን ዘንድ፣ በቅድስና በፊቱ እንድንመላለስ በክርስቶስ መረጠን። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ለራሱ እንሆን ዘንድ ለይቶናል፣ መርጦናል። ይህ የመረጠን ደግሞ እኛ ባመንን ሰዓት አይደለም። ምናልባት ሁላችንም እንደምናውቀው ግማሾቻችን ትላንት የመጣን ልንሆን እንችላለን። ግማሾቻችን ከዓመት ከ2 ዓመት በፊት የመጣን ልንሆን እንችላለን። ግማሾቻችን ለ10፣ ለ15፣ ለ20፣ ለ30 ዓመት ያገለገልን ልንሆን እንችላለን። ወይም ክርስቶስን ያወቅን ልንሆን እንችላለን። የተመረጥነው ቅዱስ ያለ ነውር በፊቱ በእግዚአብሔር ፊት እንሆን ዘንድ የተመረጥነው ዓለም ሳይፈጠር ነው። ክብርና ምስጋና ለስሙ ይሁንለት። ዓለም ሳይፈጠር፣ ገና ዓለም ሳይዘጋጅ፣ የሚታዩትም የማይታዩትም ሳይገለጡ ድርሻው ምን መሆን እንዳለበት ወይም አንዷ እህቴ ወይም አንዱ ወንድሜ ምን መሆን እንዳለበት እግዚአብሔር አስቀድሞ ወስኗል፣ መርጦኛል። ክብርና ምስጋና ለስሙ ይሁንለት። እዚህም የምናዳምጥ በክርስቶስ ያመንን ሁሉ እኔ የተመረጥኩ ዛሬ አይደለም፣ እኔ ስላመንኩ፣ እኔ ስለወጣሁ፣ እኔ ስለወረድኩ አይደለም። ነገር ግን ዓለም ሳይፈጠር በነበረ እቅዱ እኔን መርጦኛል ብለን ልንናገር ይገባል ማለት ነው። በጣም ከባድ ነገር ነው። ነውር የሌለው ሲባል በማን ፊት? በእግዚአብሔር ፊት። ነውር የሌለው ማለት ምን ማለት ነው ብለን ስንል የሚያጸይፍ ነገር የሌለብን፣ አንዳች እንከን የማይገኝብን፣ በፊቱ ንጹሐን የሆንን ማለት ነው። ይሄ ያለ ክርስቶስ እንዴት ይቻላል? በክርስቶስ ብቻ የሚገኝ ማንነት ነው። ይሄ እኮ የተለየ ማንነት እኮ ነው ወገኖች። አሁን ማንነታችን እንዴት ነው የምናውቀው? ወደ ውስጣችን ስንመለከት የምናየው ነገር አለ። ድርሻው ምንድን ነው? ማን ነው ብዬ ስል ምን ያህል ሰው የማያውቀው ብዙ ደካማ ጎኖች ያሉብን ተራ ሰው እንደሆንኩ ነው። ግን ወደ ክርስቶስ ዘወር ስንል መጋረጃው ይነሳል። ያ መጋረጃ ሲነሳ በክርስቶስ ያለ ማንነቴ ይገለጣል። ወደ ክርስቶስ ዘወር ስል እኔ በእግዚአብሔር ፊት ቅዱስ፣ ንጹሕ፣ ያለ ነውር የሆንኩ እንደሆንኩ ይሰማኛል። በእግዚአብሔር ፊት። በሰው ፊት እኮ ንጹሕ መሆን በጣም ከባድ ነው አይደለም? በእግዚአብሔር ፊት እግዚአብሔር ልብንና ኩላሊትን ያውቃል፣ ይመረምራል። በእግዚአብሔር ፊት ሁሉም በሚያውቅ ሁሉ በተገለጠለት አምላክ ፊት ንጹሕ ሆኖ መገኘት በእውነት የተለየ ቅድስና፣ የተለየ ጸጋ፣ የተለየ ፍቅር፣ የእግዚአብሔር ልዩ ፍቅር የምናይበት ልዩ ነገር ነው። ጽድቃችን እንደ መርገም ጨርቅ ነው ብለው ያለቀሱት የነቢያት እንባ በክርስቶስ መታበሱን ነው የሚያመለክተው። ሁላችንም እናምናለን። ኢሳይያስ ሲናገሩ ጽድቃችን እንደ መርገም ጨርቅ ነው። ጽድቁ እኮ ነው፣ ኃጢአቱ አይደለም። ጽድቁ እንደ መርገም ጨርቅ ነው ተብሎ ነው የተነገረው። ዛሬ እንኳ ኃጢአት እያለብን እኛ በክርስቶስ ንጹሕ ነን እንላለን። በደሙ ታጥበን የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻናል ተብሎ ተጽፏል በአንደኛ ዮሐንስ ምዕራፍ 1 ላይ። ስለዚህ በዚህ መሰረት ያ በቀራንዮ የፈሰሰው ደም ሲፈስ በእኛ ላይ ሲያርፍ ስናምነው ስንቀበለው እንዲህ አይነት ነገር እንደምናገኝ እንዲህ አይነት በረከት በክርስቶስ እንደምንቀበል እናምናለን። ክብር ይሁንለት። ቀላል አይደለም የመጣን ያደረሰን ያመጣን ይህንን ቀና ብለን እንድንናገር አፋችን ሞልተን እንድንመሰክር ማድረጉ ቀላል አይደለም። በክርስቶስ ያገኘነው ነገር ቀላል ቆሻሾች ነን። ቆሻሾች የነበርን ነን። እናት ልጇን ከቆሻሻ አንስታ አጥባና ቀብታ ሸልማ አልብሳ ሰዎች እንዲወዱት እንዲያቅፉት መጀመሪያ የጠሉት ሁሉ አቅፈው እንዲስሙት እንደምታደርግ ሁሉ የእኛ አባት ኢየሱስ ክርስቶስ በደሙ አጥቦ የቆሸሽነውን ያደፍነውን አጥቦ አንስቶ እቅፍ አድርጎ ንጹሐን አድርጎ በፊቱ አቆመን። ክብር ለስሙ ይሁን። እግዚአብሔር ይክበር ይመስገን። ዮሐንስ የሉቃስ ወንጌል ምዕራፍ 15 ላይ ያለውን ቃል እንመለከታለን። ታሪክ ከቁጥር 12 ጀምሮ የነበረው ታሪክ እናስታውሳለን። ያ ልጅ ከበደለ በኋላ የአባቱን ሀብት የአባቱን ንብረት ንቆ ከሄደ በኋላ በብዙ ችግር ውስጥ ሆኖ ቆሽሾ፣ ልብሱ ቆሽሾ፣ ገላው ቆሽሾ፣ ልብሱ ተቀዶ ሲመጣ አባትየው ያለፈውን ታሪኩን አይደለም ያነሳው። እቅፍ አረገው፣ ሳመው፣ አጠበው፣ ልብሱ ቀየረለት፣ ቀለበት አረገለት፣ ፍሪዳ ተሰዋ፣ ተደገሰ። ይሄ ጸጋ ተትረፈረፈ፣ ጸጋን አበዛልን የሚለው ነገር ያመጣል። መዳን ብቻ አይደለም። ያ ሰው ያ ልጅ እንደ ልጅነት መቀበል ብቻ አይደለም እግዚአብሔር ያደረገው፣ አባቱ ያደረገው እንደ ልጅነቱ መቀበል ብቻ ሳይሆን ከልጅነት አልፎ የቤት እየኖሩ የነበሩት ያላገኙትን ልዩ ጸጋ አብዝቶ ማን ይጠብቃል? የበደለ ሲቀጣ ነው የምናውቀው። የበደለ ሲገረፍ ነው የምናውቀው። ይሄ ልጅ ግን ይሄ አባት ግን መግረፍ አይደለም፣ እቅፍ አድርጎ ነው የሰማው። ሞቶ ነበረ ተነስቷል፣ ጠፍቶ ነበረ አግኝቼዋለሁ፣ ደስ ይበላችሁ ብሎ ነው ሰዎች ሲሰበስብ የምንመለከተው። ይህ ትልቅ በረከት ነው። እግዚአብሔር ስሙ የተመሰገነ ይሁን። ያ አባት እግዚአብሔር ነው። ያ አባት እግዚአብሔር ነው። ማዳኑ ብቻ አይደለም ሊታሰበን የሚገባው። ማዳኑ ከማዳን ያለፈ ጸጋን አብዝቶልናል፣ ሸልሞናል፣ ፍሪዳን ሰውቶልናል፣ ሰርግን አዘጋጅቷል። ይህ የእግዚአብሔር በረከት የእግዚአብሔር ጸጋ ነው። ስሙ የተመሰገነ ይሁን። ሁለተኛው በዚህ ቁጥር 5 ላይ ያለውን ቃል ነው የምንመለከተው። የሁለተኛው በረከት በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ነው የሚለው። በኢየሱስ ክርስቶስ ሥራ በበጎ ፈቃዱ እንደወደደ፣ ቁጥር 5 ላይ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገን የሚለው የእርሱ ልጆች ልንሆን አስቀድሞ ወሰነን። የእግዚአብሔር ልጅ መሆን፣ የባለጸጋው ልጅ መሆን፣ ዘላለማዊ ርስት፣ ትናንትና ባሪያ ሆነን ከልጅነት እቅፍ ወጥተን ከእርሱ ማንነት ተለይተን የነበርነውን እኛ መልሶ ልጆቼ ሊለን በሱ በበጎ ፈቃዱ ማንም ሳያስገድደው በእርሱ ፈቃድ መጠራታችን ይደንቃል፣ ይገርማል። ወደ እርሱ መምጣታችንም ትልቅ ጸጋ ነው። እግዚአብሔር ስሙ የተመሰገነ ይሁን። በበጎ ፈቃዱ እንደወደደ በክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በበጎ ፈቃዱ ያለማንም አስገዳጅነት የወደቀውን አዳምን ያድነው ዘንድ ዘመን ቀጠረ። ትናንት ሁሉ በነበረው የጨለማ ዘመን አባቶች ሲያለቅሱ ሲያነቡ ነበር። ምን ነው ሰማያትን ቀደ ብትወርድ እስኪሉ ድረስ እርሱ እነኛ የሳቱትን የጠፉትን ልጄ ብሎ የፈጠረው አዳም ወዴት ነህ ብሎ ሲለው እንሰማለን። ከዚያ ከጠፋበት ሊመልሰው የፈቀደ አምላክ በፈቃዱ ማንም ሳያስገድደው ዘመን ቀጠረ። የዘመኑ ፍጻሜ ሲደርስ ልጁን ላከ። ክብርና ምስጋና ይድረሰው። በዘመኑ የነበሩት ነቢያት፣ ቅዱሳን አገልጋዮች ብዙዎቹ ሲያለቅሱ ነበር፣ ሲያነቡ ነበረ። ልጅነት ተቀምተው ባርነት ወርሰው በጨለማ በድቅድቅ ጨለማ ተውጠው ነበረና ምንም ቢያደርጉ ምንም ቢወጡ ምንም ቢወርዱ የሚያገኙት በረከት አልነበረምና መንፈሳዊ የሆነ ሰማያዊ የሆነ በረከት አልነበራቸውምና ከዚህ በረከት መራቃቸው፣ ከእግዚአብሔር ጉያ መውጣታቸው፣ ምድራዊ መሆናቸው፣ ጽድቃቸው እንደ መርገም ጨርቅ መሆኑ አስጨንቋቸው ሰማያትን ቀደ ብትወርድ ምን አለ ብለው እስኪጮሩ ድረስ በጭንቀት በሐዘን በጨለማ በራቁትነት ነበሩ። ይህንን ያጠፋ ዘንድ ዘመን ቆጠረ እግዚአብሔር። ዘመን ቀጠረ እግዚአብሔር ያንን ልጅነት ሊመልስ በክርስቶስ ኢየሱስ ሁለተኛው በረከት ሊሰጠን ልጅ ሊያረገን ሊያቅፈን ሊያነሳን ጊዜ ተቀጠረ። በሐዋርያው ጳውሎስ ወደ ገላትያ ሰዎች በላከው መልእክቱ ምዕራፍ 4 ላይ ተጽፎ እንደምናገኘው እግዚአብሔር ከዚያ በኋላ በዚህ በቀጠረው ዘመን እንዴት መጥቶ እንዳዳነን ነው የሚገልጠው። ገላትያ ምዕራፍ 4 ቁጥር 4 ጀምሮ ብናነባው ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል። እግዚአብሔር ስሙ የተመሰገነ ይሁን። ልጆች የሆነን ዘንድ ያደርገን ዘንድ ዘመን ቆጠረ። ዘመን በዘመኑ ፍጻሜ ከሴት የተወለደውን ከሕግም በታች የሆነውን ልጁን ላከ ነው የሚለው።
ያ ልጅ ነው ኢየሱስ ክርስቶስ የበረከት ምንጫችን የሆነው፣ የተባረክንበት፣ ቀና ያልንበት፣ ቀንበራችንን የሰበረው ሕያው ጌታ ኢየሱስ ክርስቶስ፣ ከአባቱ እኩል የሆነ መንግስት ያለው፣ ስልጣን ያለው የዘላለም አባት፣ እሱ ጥንት የነበረ ዛሬም ያለ ለዘላለም ያለው፣ በዕብራውያን ተጽፎ እንደምናገኘው ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ተብሎ እንደተጻፈ፣ ሕልውና የማይለወጥ የእኛም ባህሪ ባህሪ አድርጎ የእኛን ስጋ ተዋህዶ በምድር ተገለጠ። የዘመኑ ፍጻሜ ሲደርስ እግዚአብሔር ይህን አደረገ። ክብርና ምስጋና ይድረሰው። በበጎ ፈቃዱ ነው፣ ማንም አላስገደደውም። ከፍቅሩ የተነሳ እግዚአብሔር አብ ለሰው ልጆች ካለው ፍቅር የተነሳ ይህን አረገ፣ ይህን አረገ፣ ማንም አስገዳጅ በሌለበት ሁኔታ። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዲህ ተብሎ ነው የተጻፈው። ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። እንግዲህ ከፍቅሩ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ እንዲሁ ያለ ምክንያት ማለት ነው፣ ያለ ምክንያት ወደደው ነው። ስለዚህ ልጁን የላከበት ምክንያት አንደኛ በበጎ ፈቃዱ ነው፣ አስገዳጅ በሌለበት ሁኔታ ነው። ሁለተኛ ደግሞ ከጽኑ ፍቅሩ የተነሳ ነው። ፍጹም ፍቅር አለው። የእጅ ስራ ነው። አዳም መጀመሪያ ሲፈጠር ሌላውን ይሁን ብሎ በቃሉ ከፈጠረ በኋላ እሱን ከጭቃ ነው የሰራው ያበጃጀው። ከዛም በአርአያውና በአምሳሉ ነው የፈጠረው። በአፍንጫው የሕይወትን እስትንፋስ ነው እፍ ያለበት፣ ጊዜ ሰጥቶ ነው ማለት ነው። ሌላው በቃሉ አንድ ጊዜ በሚወጣ ቃል ሰማይን ሲፈጥር፣ ምድርን ሲፈጥር፣ በምድር ያሉት በሰማይ መላእክቱ ሳይቀር እልፍ አላፋት መላእክት ይሁኑ ብሎ በአንድ ቃል ሲፈጥር የሰዎች ልጅ ግን እንዲህ ባለ ሁኔታ ነው የሰራው። አዳምን እንግዲህ በአርአያውና በመልኩ የሰራውን ሰው ምን ያህል እንደሚያከብረው ምን ያህል እንደሚያፈቅረው የምንመለከተው። ሰውን ታስበው ዘንድ ምንድን ነው ነው ያለው ዘማሪው ዳዊት። ትጎበኘው ዘንድ የሰው ልጅ ምንድን ነው ነው ያለው። አድንቆ አክብሮ የፈጠረው ልጅ የሰው ልጅ ወድቆ እንዲቀር ስላልፈለገ ሁለተኛ ይፈጥረው ዘንድ ክርስቶስ ወደ ምድር መጣ። ዳግም ነው የተፈጠርነው። እግዚአብሔር ስሙ የተመሰገነ ይሁን። አንዳንድ አባቶች እንዳውም እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ከድንግል ማርያም ተወልዶ ያዳነበት ጥበቡ ይረቃል ይላሉ። እውነት ነው፣ ይረቃል። የማይሆነው ሆኖ፣ የማይታየው ታይቶ፣ የማይዳሰሰው ተዳሶ፣ ግዑዙ ረቂቁ ግዑዝ ሆኖ ማለት በምድር ተመላልሶ በፈጠረው ፍጥረት ተሰቃይቶ ነው ያዳነን። ይህ ከፍቅሩ የተነሳ ያደረገው ነው። እግዚአብሔር ስሙ የተመሰገነ ይሁን። የእርሱ ልጆች ልንሆን አስቀድሞ ወሰነን ነው የሚለው። አስቀድሞ ይህ ምናልባት አዳም ከተሳሳተ በኋላ የተወሰነ ውሳኔ አይደለም ወገኖቼ። አዳም ከተሳሳተ በኋላ የተወሰነ ውሳኔ ወይም ደግሞ አዳም ባመነ ሰዓት ያገኘው ጽድቅ አይደለም። ይሄ ከመጀመሪያ አስቀድሞ በነበረው ሐሳቡ ነው እግዚአብሔር ይህንን ስራ የሰራው። እግዚአብሔር ስሙ የተመሰገነ ይሁን። አስቀድሞ ለመወሰኑ ምክንያቱ አስቀድሞ ማወቁ ነው። እግዚአብሔር አዋቂ ነው። የእግዚአብሔር እውቀት ተለክቶ የሚነገር የሚገለጥ አይደለም። ከባህሪው ነው እውቀቱ። እውቀቱ በጊዜ የሚገደብ አይደለም። ትላንትም ያውቃል፣ ዛሬም ያውቃል፣ ነገም ያውቃል። እግዚአብሔር ገና ከመፈጠራችን በፊት ስለ እያንዳንዱ ሰው ማንነት ያውቃል እግዚአብሔር። ለስሙ ክብርና ምስጋና ይድረሰውና እግዚአብሔር ይህንን ሲያደርግ ምናልባት አዳም ከተፈጠረ በኋላ ወይም እኛ ካመንን በኋላ ከማመናችን በፊት ሁሉም በሚያውቅ ጥበቡ እግዚአብሔር ባወቀ ጥበቡ አስቀድሞ ወስኗል። እንደዛ ነው የሚለው ሮሜ ምዕራፍ 8 ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞ የወሰናቸው እነዚህ ደግሞ ጠራቸው፣ የጠራቸው እነዚህ ደግሞ አጸደቃቸው፣ ያጸደቃቸው እነዚህ ደግሞ አከበራቸው ይላል። ስለዚህ አስቀድሞ ያወቃቸው የልጁን መልክ ይመስሉ ዘንድ አስቀድሞ ወስኗል ማለት ነው። አስቀድሞ በሚያውቀው ጥበቡ እግዚአብሔር አዋቂ ስለሆነ ሳንሰራ ማንነታችን ስለሚያውቅ ወንድ ልጁ በልጁ ልጁ የበኩር ይሆን ልጁ የወንድሞቹ የልጆቹ በኩር ይሆን ዘንድ ኢየሱስ ክርስቶስ አስቀድሞ የእሱን መልክ እንዲመስሉ ይገልጽልናል። እንደወሰናቸው እንደጠራቸው ይገልጽልናል። እግዚአብሔር ሳንሰራ እንደሚያውቀን ሁላችንም እናውቃለን።
መዝሙር 138 ቁጥር 1 ላይ አቤቱ መረመርኸኝ አወቅከኝም፣ አንተ መቀመጤንና መነሳቴን አወቅ፣ ሐሳቤን ሁሉ ከሩቅ አስተዋልክ፣ ፍለጋዬና ዕረፍቴን አንተ መረመርክ፣ መንገዶቼን ሁሉ ቀድመህ አወቅ። አቤቱ አንተ እነሆ የቀድሞውንና የኋላውን አወቅ። አንተ ፈጠርከኝ፣ እጅህም በላዬ አደረግክ። እኔ በስውር በተሰራው ጊዜ፣ አካሌም በምድር በታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። ያልተሰራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖር በመጽሐፍ ተጻፈ ይላል። ስለዚህ እግዚአብሔር ቀድሞ በሚያውቀው ቀድሞ በሚያቀን ጥበቡ አስቀድሞ ወሰነን የልጁን መልክ እንመስል ዘንድ፣ የልጁን መልክ እንመስል ዘንድ። በሁለተኛ ቆሮንቶስ ምዕራፍ 3 ላይም እንዲህ ነው የተጻፈው። የልጁን መልክ እንመስላለን ነው፣ እንለወጣለን ከቀን ከቀን ወደ ቀን በጸጋ ላይ ጸጋ እየጨመርን እንደምናልፍ ነው የሚገልጥልን። ሁለተኛ ቆሮንቶስ ምዕራፍ 3 ላይ እንዲህ ተብሎ ነው የተጻፈው። ጌታ ግን መንፈስ ነው፣ የጌታም መንፈስ ባለበት በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ስለዚህ ቀድሞ አስቦን ነበረ ማለት ነው። ለስሙ ክብርና ምስጋና ይድረሰውና ሁለተኛው ቀድሞ ያወቃቸው ሊወስን ሊመርጥ የቻለበት መራጭ ስለሆነ ነው። ስልጣን ስላለ ነው። ሰሪ ነው። አንድ ሸክላ ሰሪ አፈር ያመጣል። እንደ አፈሩ ጸባይ ሸክላውን ይሰራዋል። ያ አፈር ለምን እንደሚሆን ሸክላ ሰሪው ያውቃል። የአፈሩን ጸባይ መርምሮ አይቶ ያ አፈር ለምን አይነት ሸክላ ለምን አይነት ስራ ቢሆን ይጠቅማል ለሚለው አስቦ የፈለገውን ነገር ያደርጋል። ሸክላ ሰሪው እኛ ሰሪያችን ነው፣ እሱ ሰሪያችን ነው፣ እኛ ሸክላዎቹ ነን። ልክ እንደዛ ሁሉ ያውቀናል እግዚአብሔር። እንዲሁ ማንም ሳያውቅ ሳይነግረው ስለኛ ገና ከመፈጠራችን በፊት ስለሚያውቅ በሚያውቀው ጥበቡ ለሱ ያደርገናል። ምሕረት ስለፈለግን ስለሮጥን አይደለም፣ ስለሱ ስለ ምሕረቱ በምርጫው በራሱ ፈቃድ ያደርገዋል ማለት ነው። ሌላው ሶስተኛው በረከት፣ ሁለቱን ጠቅሰናል። ሶስተኛው በረከት በደሙ የተደረገ ቤዛነትና የበደል ስርየትን አገኘን። በደሙ የተደረገ ቤዛነት እና የበደል ስርየትን ያገኘ ነው። እንዲህ ይላል ቃሉ ቁጥር ኤፌሶን መልእክት ቅድም ያነበብነው ምዕራፍ 2 ምዕራፍ 1 ቁጥር 6 7 ላይ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው የሚለው። እርሱም የበደላችን ስርየት ነው። በውድ ልጁም እንደ ጸጋው ባለጠግነት መጠን ነው። እንደ ጸጋው ባለጠግነት በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው ይላል። የበደል ስርየት ያገኘነው በኢየሱስ ክርስቶስ ነው። በደላችን እንደ መርገም ጨርቅ ነበረ። ሁላችንም ቀና ብለን እንድንሄድ የሚያደርገን አልነበረም። ትላንትና የሞትም ሞት ትሞታለህ ተብሎ የተፈረደበት አዳም አባታችን በመኖሩ ምክንያት ከሱ ተያይዞ ሲመጣ የፈለገው ነገር ብንሰራ አገልግሎታችን የሞት አገልግሎት ነበረ፣ ሕያው አልነበረም። ከዚህ የሞት አገልግሎት የሞት ሕይወት አውጥቶ የበደልን ስርየት አገኘን። የበደልን ስርየት አገኘን። የበደልን ስርየት ያገኘነው በልጁ በኢየሱስ ክርስቶስ ነው። ቤዛ ተደረግን። ተወስደን ነበረ። ቤዛ ማለት ምንድነው? በተለያየ ምክንያት ባለመብት ከሆነው ከባለቤቱ እጅ ወጥቶ በሌላ ባለቤትነት ስር የወደቀን ነገር ዋጋ ከፍሎ ነፃ ማውጣት ወይም ወደ መጀመሪያ ባለቤቱ መመለስ እንደሆነ ይገልጥልናል። ኤፌሶን ምዕራፍ 2 ቁጥር 4 ላይ ቅድም ያነበብነው ነው። ከጸጋው ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይልና በጸጋ ድናችኋል ነው የሚለው። ስለዚህ ሕይወትን የሰጠን ቤዛ ነው የሆነልን፣ የራሱ መልሶ አረገን ማለት ነው። ቤዛ የሚለው ትርጉምም የተወሰደን ዕቃ መጀመሪያ የራስ ነበረ፣ ከዛ ተወሰደ፣ ከዛ ዋጋ ከፍሎ አመጣው፣ የራስ አደረገው ማለት ነው። ልክ እኛም ታሪካችን እንደዚህ ነው። መጀመሪያ እግዚአብሔር በአርአያውና በአምሳሉ ፈጠረን፣ በከበረ ስፍራ አስቀመጠን። ድምፁን አልሰማ ባልን ሰዓት ተማረክን፣ ተወሰድን። ዲያብሎስ ወሰደንና ባሪያ አረገን። ያ በባርነት የነበርንበት ዘመን ሲያበቃ በቀጠረው ዘመን አንድያ ልጁ መጣና ቤዛ ከፍሎ ደሙን አፍስሶ ስጋውን ቆርሶ ያን ሁሉ ውርደት ተቀብሎ እንደገና የራሱ አደረገን። ክብርና ምስጋና ለስሙ ይሁን። ነገር ግን ይላል ይህ ያደረገው ከምሕረቱ የተነሳ ነው። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋው ድናችኋል ነው የሚለው። ስለዚህ እንዲህ ወዶ ቤዛ ሆኖ እንደገና ወደ እርሱ መለሰን። ዘጸአት ሮሜ ምዕራፍ 3 ቁጥር 20 ስንመለከት እስከ 25 ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ይላል። በእግዚአብሔር በክርስቶስ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ነው የሚለው። ቆላስይስ ምዕራፍ 1 ቁጥር 13 ስንመለከት እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ነው የሚለው። ቤዛነትን አገኘን። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ነው የሚለው። ስለዚህ የኃጢአት ስርየት አገኘን ማለት ነው። በማን? በልጁ በኢየሱስ ክርስቶስ ቤዛ ከፍሎ ዋጋ ከፍሎ፣ ዋጋው ምን ይመስል ነበረ ብሎ ለመዘርዘር ጊዜው አይበቃም። ክርስቶስ ከዛ ከቤተልሔም ሌላው ቀርቶ ከላይ መውረዱ ራሱ በአንዲት ሴት ማኅፀን መወሰኑ፣ የማይወሰን ጌታ፣ ዘመን የማይቆጠርለት ጌታ፣ የማይታይ ንጉሥ በዚያች በአንዲት ማኅፀን ተወስኖ ዘመን ተቆጥሮለት እንደኛ እየተራበ እንደኛ እየተጠማ እየደከመው በዓል እንኳ ለማክበር ነፃነት አጥቶ ማለት ነው። ተደብቆ ነበረ በዓል የሚወጣው። በሕዝብ ፊት በአደባባይ ለመገለጥ እንኳ መከራ ሆኖበት የሕዝቡ ጌታ የዓለም ፈጣሪ እሱ ያን ሁሉ ዋጋ ከፍሎ ቤዛነት አገኘን፣ በሱ ዋጀን፣ እንደገና የራሱ አደረገን። ከዛ ቀጥሎ ጸጋውን አበዛልን ነው የሚለው። ጸጋውን አበዛልን፣ ጸጋው አበዛልን ነው የሚለው። ጸጋ ተቀባዩ የማይገባው ሰጪው በበጎ ፈቃዱ በነፃ የሚሰጠው ስጦታ እንዲያው የሚያደርገው ቸርነትና መልካም ስራ ማለት ነው። ሁላችንም እንደምናውቀው ጸጋ ማለት ማንም በደሞዝ ወይም ደግሞ ይገባኛል ብሎ የማይጠይቅበት፣ ይሄ የኔ ነው ብሎ የማይለው ነገር ግን እንዲሁ የሚሰጥ ስጦታ ነው። ጸጋው አብዝቶልን ነው ይህን ያደረገልን በክርስቶስ ለማድረግ። ቁጥር 8 ላይ ጸጋውንም በጥበብና በአእምሮ ሁሉ አበዛልን ነው የሚለው። በጥበብና በአእምሮ ሁሉ አበዛልን፣ እንድን ዘንድ እናመልጥ ዘንድ ስርየትን እናገኝ ዘንድ እንዲያበዛልን። ከስራ የሚገኝ ነገር ሁሉ ለሰሪው ደመወዙ ለአሰሪው ደግሞ ዕዳው እንደሆነ ሁላችንም እናውቀዋለን። ሮሜ ምዕራፍ 4 ቁጥር 4 ላይ ሐዋርያው ጳውሎስ ለሚሰራ ደመወዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም ተብሎ ተጽፏልና። ሮሜ ምዕራፍ 5 ቁጥር 15 ላይም ስለ ጸጋ በደንብ አድርጎ ነው የሚገልጠው። አንብቡት። ከጊዜ አንጻር አንብበን ብንረዳው በደንብ እናውቀዋለን ሐሳቡ። እግዚአብሔር በጸጋው ምን ያህል እንደጎበኘን እንዴት እንዳዳነንም እንረዳለን ማለት ነው። ሌላው የፈቃዱ ምስጢር አስታወቀን ነው የሚለው። አራተኛው ጸጋው አበዛልን ነው። አምስተኛው ደግሞ የፈቃዱ ምስጢር አስታወቀን ነው የሚለው። የፈቃዱ ምስጢር አስታወቀን። ይሄ አምስተኛው በረከታችን ነው። አንዳንዶቹ ይሄንን ከተሰጡት በረከቶች ጋር ይቀላቅሉታል። ግን በሌላ ቦታ ደግሞ ጸጋዎቹ በዚህ በኤፌሶን ምዕራፍ 2 ላይ የተዘረዘሩት 6 አድርገው ያቀርቡታል። ሌሎቹ ደግሞ 7 አድርገው ያቀርቡታል። ይህንን ጠቅሰው ማለት ነው። በክርስቶስ የፈቃዱን ምስጢር አስታወቀን። በክርስቶስ ለማድረግ እንደወደደ ሐሳቡ የፈቃዱን ምስጢር አስታውቆናልና ነው የሚለው። እንግዲህ የተጣልን ነበርን፣ የወደቅን ነበርን፣ የራቅን ነበርን፣ በኃጢአት የተሸፈንን በርኩሰት የተሞላን ነበርን። ነገር ግን እናት ልጇን አንስታ አጥብታ አጥባ አልብሳ ቀብታ እንደምታሳምረው የራሷ እንደምታደርገው አንስታ እንደምታቅፈው እግዚአብሔር አብም በልጁ በኢየሱስ ክርስቶስ ያደፈው ቆሻሻችንን በልጁ ደም አጥቦ አንስቶ ከወደቅንበት አንስቶ አሰማምሮ በመንፈስ ቅዱስ ቀብቶ የራሱ አድርጎ ከቀባን ወዳጅ ካረገን በኋላ ምስጢሩን ነው የገለጠልን ማለት ነው። በመጨረሻው ዘመን ሊሆን ያለውን ምስጢሩን ነው ያስታወቀን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና እግዚአብሔር ለኛ ካቀረበን ይህን ሁሉ ካደረገ በኋላ ዘመን በዘመን ፍጻሜ ሊሆን የሚገባው ምስጢሩን ገለጠልን። ቁጥር 10 ላይ እንዲህ ነው የሚለው። ቁጥር 10 ላይ ምንድነው? በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። ስለዚህ ያ የገለጠልን ምስጢር መጨረሻ ላይ በክርስቶስ ዘመን ብለን የክርስቶስ ዘመን የመጨረሻ ዘመን የምንለው ክርስቶስ ከመጣበት ጊዜ ጀምሮ ያለውን ወይም ደግሞ እስከ መጨረሻው ድረስ ያለው ጊዜ ነው የሚያመለክተው። በዚህ ጊዜ ውስጥ ክርስቶስ እግዚአብሔር በልጁ በክርስቶስ ለመጠቅለል ሊያደርገው ያሰበው ምስጢር ነው የገለጠልን ማለት ነው። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ስለዚህ ይሄንን ክርስቶስ ዓለምን እንደሚጠቀልል፣ ጉልበት ሁሉ ለእሱ እንደሚንበረከክ፣ እኛም በእሱ ስር እንደምንሆን ስናስብ እረፍት እናገኛለን። የሰው ልጅ እረፍቱ በክርስቶስ መጠቅለሉ ነውና የሰማይና የምድር ስልጣን ሁሉ ለእርሱ ይሆናል። ሕዝብ ሁሉ ለእሱ ይንበረከካል። ነገስታት ማንም ሊነሳበት ለማይችል ለነገስታት ንጉሥ ለጌቶች ጌታ ይገዛሉ። ስለዚህ ይሄ በምድር ላይ ያለው ወከባ፣ አሁን በሕይወታችን እየገጠሙን ያሉ ውጣ ውረዶች በሙሉ በዚህ በክርስቶስ ሐሳብ፣ በእግዚአብሔር ሐሳብ፣ በክርስቶስ በኩል በገለጠልን ምስጢር እንረዳና ውስጣችንን እናሳርፋለን ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። ይህን የሚያደርገው እንደ ፈቃዱ ነው። በምክሩ በፈቃዱ በምክሩ ሁሉ የሚሰራ እግዚአብሔር ስለሆነ ያደረገው በክርስቶስ ርስትን ተቀበልን። ሮሜ ምዕራፍ 8 ቁጥር 7 ላይ እንዲህ ነው የሚለው፣ ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። ገላትያ ምዕራፍ 4 ቁጥር 6 ስንመለከት ልጆችም ስለሆናችሁ ቅድም አንብበነዋል፣ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል። ስለዚህ ይህንን ጸጋውን ስንመለከት ምን ያህል እንደወደደን፣ ምስጢሩን እንዳስታወቀን፣ በዚያ መጨረሻ ክርስቶስ እግዚአብሔር ዓለሙን በክርስቶስ እንደሚጠቀልል፣ ከዚህ ባሻገርም ደግሞ እኛ ልጅ ብቻ ሳንሆን ወራሽም እንደሆነን በእርሱ ወራሾች ነን። ልጅ የወራሽነት መብት አለው። ልጅ ነው ከተባለ በአባቱ ስም ያሉ ነገሮች ሁሉ ለእርሱ እንደሚገቡት ይታወቃል። እኛም እግዚአብሔር ልጆች ብሎ ከጠራን በክርስቶስ ኢየሱስ ክርስቶስ ይህን በረከት ይህንን ጸጋ ከሰጠን በሰማያዊ ስፍራ ወራሽ እንደሆንን እንመለከታለን። ልጅ ከሆንክ ወራሽ ነህ ብሎናል። ስለዚህ እኛ ባለጸጎች ነን። በዘላለም ፍቅር ክርስቶስ የዋጀን የባረከን፣ በመንፈሳዊ በረከት የባረከን የእግዚአብሔር ዘላለማዊ ልጆቹ ነንና በዚህ ልንጽናና ይገባል። ሁሌም በዚህ መንፈስ ጸንተን እሱን እያከበርን ልንኖር ይገባል። ይህ ሁሉ ያደረገው ከኛ ብርታት ወይም ከኛ ችሎታ አይደለም። ቁጥር 12 ላይ ይላል። እዚህ ላይ ስንመለከተው በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። ምስጋና እንሆን ዘንድ ነው። ሌላ ነገር አይደለም። ከኛ የሚፈልገው ነገር የለም። እግዚአብሔር ባለጸጋ ነው። ሁሉ ነገር ያለው አምላክ ነው። ይሄ ጎደለኝ የሚለው ነገር የለም። ሁሉ በእጁ ሁሉ በደጁ ያለ ጌታ ነው። ሰማይ የሱ ነው፣ ምድር የሱ ነው። ረቂቃን ግዑዛን ፍጥረታት ሁሉ የሚያመሰግኑት አምላክ ነው። ትላንትም የነበረ ማንም ነገም የሚኖር፣ ማንም ባያምነው እንኳ ታምኖ የሚኖር፣ ባህሪ ባህሪውን እያመሰገነ ፍጥረት ባልነበረበት እንኳ ጊዜ ምስጋና ያልተቋረጠበት የዘላለም አምላክ ነው። ዛሬም ለክብሩ ምስጋና ነው እኛን ይህን የሚያደርገው። ምክንያቱም የፈጠረን ስንጀምር ክብሩን ለመውረስ ስሙን ለመቀደስ ነውና፣ እሱን ለመውረስ ክብሩን ለመውረስ ነው የተፈጠርነው። ስሙን ለመቀደስ ነው የተፈጠርነው። ዛሬም ለዘላለም የሚቀጥለው ትልቁ ስራ ቢኖር ስሙን መቀደስ ነው፣ ማመስገን ነው። እናመሰግንሃለን የዘላለም አምላክ፣ ወድኸናል። በደምህ አጥበህ ለአባትህ ካህናት እንድንሆን፣ ለመንግስትህ ካህናት እንድንሆን፣ አገልጋይ እንድንሆን መርጠህናል ብለን እንድንዘምርለት ነው የጠራን። ክብርና ምስጋና ለስሙ ይሁንለትና የመጨረሻው ሰባተኛው ይህንን የሰጠንን በረከት በክርስቶስ ያገኘናቸው በረከቶች የጠቀስናቸው የበደል ስርየት፣ የክርስቶስ ልጅ መሆን፣ ወራሽ መሆን፣ እነዚህም ስርዓቶች እነኚህ የበረከት ምንጮች ከእግዚአብሔር ከሰማይ በሰማያዊ ስፍራ በመንፈሳዊ በረከት ያገኘናቸው ነገሮች በሙሉ ውሸት እንዳልሆኑ እግዚአብሔር በመንፈስ ቅዱስ እንዳተመን ነው የሚገልጸው። ምንድን ነው የሚለው? እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላቸዋል። ከላይ ቁጥር 12 ላይ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። ለክርስቶስ ምስጋና እንሆን ዘንድ ነው። ቁጥር 11 ላይ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን አገኘን ብሎ እኛ ብሎ እስራኤላውያን፣ እሱ እስራኤላዊ ነው እየጻፈላቸው ያሉት ደግሞ ከአሕዛብም ከአይሁድም እስራኤላውያን የሚሆኑም ያልሆኑም ናቸው። ስለዚህ ስለ እስራኤላውያኑ ሲጽፍ ስለ እስራኤላውያኑ ሲናገር ይኸውም በክርስቶስ አስቀድመን ተስፋ ያደረግን አለ። በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነዋል።
ከፍ ብሎም ቅድም እንዳነበረው እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ይላል። አስቀድሞ እግዚአብሔር እስራኤላውያን አስቀድሞ ነው የወሰነው። እነሱን ወደ ወገኖቹ ነው የመጣው። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም ነው የሚለው። አስቀድሞ የወሰናቸው ነበሩ እስራኤላውያን። እኛ ብሎ ሲል ሐዋርያው ጳውሎስ እስራኤላውያንን ለማለት ነው። በዚህ ሁኔታ አስቀድሞ የተወሰንን እኛ ርስትን ተቀበልን ነው የሚለው። ወደ አሕዛብ ደግሞ ሲመጣ ለአሕዛብ የተላለፈው መልእክት ደግሞ እንዲህ ይላል፣ እናንተ ደግሞ ይላቸዋል አሕዛብን በክርስቶስ ያመኑት፣ ዘር ያልተቆጠረላቸው፣ ተስፋ ያልነበራቸው፣ ሕዝብ ያልነበሩ። ኤፌሶን መልእክት ምዕራፍ 2 ላይ እንደምናነበው የእግዚአብሔር ሕዝብ ያልተባሉ አሕዛብ የተጣሉ የነበሩትን እናንተ ደግሞ ይላቸዋል። እናንተ ደግሞ የእውነትን ቃል፣ አሁን እነሱ በመስማት የዳኑት ማለት ነው። ተስፋ አልነበራቸውም፣ አባቶች አልነበራቸውም፣ ስርዓት አልነበራቸውም፣ ሕግ አልተሰራላቸውም። ነገር ግን አሁን ክርስቶስ ካደረገው ድርጊት ከቃሉ የተነሳ ያመኑ ናቸው። እናንተ ደግሞ ይኸውም የመዳናችሁ ወንጌል አለ። እናንተ ደግሞ የእውነትን ቃል አለ፣ ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችኋል። ታተማችኋል። የእውነት ቃል ነው። ያ የእውነት ቃል የመዳን ወንጌል ነው። እርሱን ሰሙት። ከዛ በኋላ በክርስቶስ አመኑ። በክርስቶስ ካመኑ በኋላ በተስፋው መንፈስ በመንፈስ ቅዱስ ታተሙ ማለት ነው። ታተምን እኛ ታውቃላችሁ ከዚህ ተስፋ ከሌላቸው ሕዝቦች መካከል ነን። ነገር ግን ሰማን፣ የእውነትን ቃል የመዳንን ወንጌል ሰማን፣ በክርስቶስ አመንን። ካመንን በኋላ በመንፈስ ቅዱስ ታተምን። ቁጥር 14 ላይ እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለው ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። አተመን እግዚአብሔር ስሙ የተመሰገነ ይሁን። አተመን፣ ለእርሱ ልንሆን እግዚአብሔር አተመን። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል አለ። እግዚአብሔር ስሙ የተመሰገነ ይሁን። በመንፈስ ቅዱስ ታተምን። የማህተም ጥቅም ሁላችንም እናውቃለን። ማህተም አንድ ወረቀት ላይ ከታተመ ወይም ደግሞ አንድ ንብረት ላይ ማህተም ካረፈበት ያ ማህተም የባለቤትነት ማረጋገጫ ነው፣ የኔ ነው ነው። ስለዚህ እግዚአብሔር በመንፈስ ቅዱስ አተመን። ትናንትና አልነበርንም፣ የዘር ሐረግ ውስጥ አልተቀላቀልንም፣ ዘር ትንቢት አልተተነበየልንም። በእውነት እኛ ሕዝብ አልነበርንም። በባርነት ቀንበር ውስጥ የነበርን፣ ስርዓትና ሕግ የሌለን ነበርን። አሕዛብ ተብለን የማይድኑ ተብለን በቤተ መቅደሱ እንኳ ገብተን እንዳናመልክ የተከለከልን ነበርን በድሮ ጊዜ፣ በዚያ በብሉይ ኪዳን ዘመን። ነገር ግን ጊዜው ሲደርስ ክርስቶስ በክርስቶስ የዘመኑ ፍጻሜ ሲደርስ ልጅ አረገን፣ ልጅ አረገን። ጸጋ ሁሉ አበዛልን፣ ምስጢሩን ገለጠልን፣ የበደል ስርየት አገኘን፣ ኃጢአታችን ተሰረየችልን። ኃጢአቱ የተሰረየለት በደሉ የተተወለት ምስጉን ነው ተብሎ እንደተነገረ ኃጢአታችን ተተወልን፣ በደላችን ተተወልን። ተተወልንና የእግዚአብሔር ልጆች ሆንን፣ በረከትን ተቀበልን፣ በሰማያዊ ስፍራ በመንፈሳዊ በረከት ተባረክን። እግዚአብሔር አብ በልጁ በኢየሱስ ክርስቶስ ባረከን። ስለዚህ እኛ ተስፋ ያለን ሰማያውያን ዜጎች ነን። በመንፈሱ የታተምን ማህተም አርፎብናል። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ነው የሚለው ኤፌሶን ላይ። ቅዱሱን የእግዚአብሔር ታትማችኋል ነው። እኛ አሁን ባለቤትነታችን የማናችሁ ብንባል የእግዚአብሔር ነው የምንለው። ለምንም መሆን አንችልም፣ ለማንም መሆን አንችልም። በመንፈስ ቅዱስ ታትመናል። አብ አትሞናል። በመንግስቱ እንድንኖር የኃጢአት ስርየት አግኝተን በዘላለም ክብር ወራሾች እንድንሆን ከእርሱ ጋር በክብር እንድንሆን እግዚአብሔር አተመን። በልጁ በኢየሱስ ክርስቶስ ጸጋን አበዛልን። ክብርና ምስጋና ለስሙ ይሁን። ወገኖቼ ራሳችን እንደ ማንኛውም ተራ ዜጋ አድርገን እንዳንቆጠር። እኛ የሰማይ ዜጎች ነን። በክርስቶስ የታተምን ነን። ምልክት ያለብን ነን። በደሙ የተዋጀን ነን። ቤዛነት የተከፈለልን ነው። ቤዛ ክርስቶስ ደሙን ቤዛ አድርጎ ያፈሰሰልን ነን። ርስት የተሰጠን ነን። ርስት ያለን ነን። ስለዚህ በዚህ ደረጃ ራሳችን ከክርስቶስ ጋር ልናገናኝ ይገባናል። ወደ ክርስቶስ በዚህ ደረጃ ልንቀርብ ይገባናል። ያመንን በየቦታ አሁን ምናልባት ይህንን ቃል ስትሰሙ በተለያየ ሁኔታ ሆናችሁ ሊሆን ይችላል። ምናልባት የኑሮ ውድነቱ ወይም ሌሎች ሌሎች ነገሮች ግላዊም ሆነ ማህበራዊ፣ ሀገራዊም ሆነ መንደራዊ የሆኑ ችግሮች ሊያዋከቧችሁ ሊሆን ይችላል። ይሄ ሁሉ ያልፋል። የማያልፍ የለም። እኛ በምድር የምንቀር አይደለንም። ነገ ርስት ተቀጥሮልናል። ነገ ቀን ተቀጥሮልናል። ይመጣል። መጀመሪያ በዮሐንስ ወንጌል ምዕራፍ 14 ላይ ያለውን ቃል ስናነብ ሰምታችኋል። እመጣለሁ እወስዳችኋለሁ ነው የሚለው። ይመጣል የኔ ጌታ፣ ሁልጊዜ ልናፍቀው የሚገባው ንጉሥ ትመጣለህ ብለን እየናፈቅን ነው መኖር ያለብን። በተስፋ ነው መኖር ያለብን። እንደ ዳነ ሰው ይህ ሁሉ በረከት ተከፍሎልናል። በዚህ በረከት ውስጥ ስናልፍ እሱን እያመሰገንን እየዘመርን ጉድለታችንን ሳይሆን ሙላታችንን ህልውናው እየተሰማን ከተደረገልን ነገር ይልቅ ያደረገልን ጌታ እየተመለከትን ዕለት ዕለት ዝማሬን፣ ምስጋናን፣ አምልኮን እያበዛን ልንኖር ይገባል። ምክንያቱም በመጨረሻ የተናገረም ሰምታችኋል። ይህም ለክብሩ ምስጋና ነው ነው የሚለው። ለክብሩ ምስጋና ይሄ ሁሉ የተደረገው እንድናመሰግን ነው፣ እንድንዘምር ነው። እንዲሁ በተራ ሁኔታ እንድናልፍ አይደለም። የዘላለም መንግስት የሰጠን እንድናመሰግነው እንድናመልከው ነው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አባታችን ታላቅ አምላክ ነው፣ ወዶናል። ከብዙ ቢሊዮን ሰዎች ህዝቦች መካከል እኛን መርጦናል። ምን ያህሎቹን እንደመረጠ አናውቅም። ገናም ይመርጣል። የሚመርጣቸው በጣም ብዙዎች አሉ። እንዴት ነው የመረጠው? ከኛ ሐሳብ ተነስቶ ሁሉም በሚያውቅ ስልጣን፣ ሁሉም ማድረግ በሚችል ስልጣኑ መርጦናል። እንደመረጠን እርግጠኞች ነን። ምክንያቱም ኢየሱስ ጌታ እንደሆነ በአፋችን እየመሰከርን ነው፣ በልባችንም አምነናል። ክርስቶስ እግዚአብሔር ከሙታን እንዳስነሳው እሱን ተስፋ እናደርጋለን። ደግሞ ይመጣል። የዘላለም ጌታ ያሰማራን ንጉሥ ሊያድነን ሊታደገን ይመጣል። ይህንን ጌታ እስካመንን ድረስ የዘላለም አባት ቅዱስና ሕያው የሆነ አምላካችን የሚረዳን ነውና በዚህ በሚረዳና በሚረዳን አምላክ ፊት ሁሌም እንደ ባለማዕረግ፣ እንደ ንጉሥ፣ እንደ ንጉሥ ልጆች፣ እንደ ወራሽ በቤቱ ልንኖር እንጂ እንደ ምናምንቴ እንደ ተራ በየቦታው ወድቀን እንዳንገኝ፣ ስንልከሰከስ አላስፈላጊ ነገር መንፈስ ቅዱስን ስናሳዝን በተለያየ ሁኔታ እንዳንገኝ ወገኖች ሆይ የተከፈለልን ዋጋ ውድ ዋጋ ነው። በወርቅ አይደለም የተገዛ ነው፣ በብር አይደለም የተገዛ ነው፣ በከበረው በክርስቶስ ደም ነው የተዋጀ ነው። ይህ ሁሉ በረከት የተገኘው፣ የበደል ስርየት ያገኘ ነው፣ ልጅነትን ያገኘ ነው፣ ጸጋው የበዛልን ወራሾች የሆንነው፣ ይህ ሁሉ የሆነው ከደሙ የተነሳ ነው፣ ከስሙ የተነሳ ነው። ስለዚህ ቀላል ዋጋ እኛም ፍለጋ ነው የመጣ ነው። ወንድሜ አንተም ፍለጋ ነው ክርስቶስ የመጣው። እህቴ አንቺም ፍለጋ ነው የመጣው ክርስቶስ። ስለዚህ እኔም ፍለጋ መጥቷል፣ አድኖኛል። በመንፈሳዊ በረከት በሰማያዊ ስፍራ በክርስቶስ ተባርኬያለሁ። ስለዚህ እንደ ዳነ ሰው መኖር አለብኝ ብለን እርፍ ማለት ይገባል። ምልክትን መፈለግ የለብንም ከዚህ በላይ ምልክት ስለሌለ። ተአምር መፈለግ የለብንም ከዚህ በላይ ተአምር ስለሌለ። ከመዳን በላይ ተአምር፣ ወራሽ ከመሆን በላይ፣ ልጅ ከመሆን በላይ ምን ተአምር አለ ወገኖች ሆይ? ሁልጊዜ ቃሉን ብቻ ነው መፈለግ ያለብን። የቱ ጋ ነው ይሄ እውነት እየተነገረ ያለው? ይሄ እውነት እየተነገረ ያለው የቱ ጋ ነው ብለን ነው ልንፈልግ የሚገባው። እግዚአብሔር ይሄን እድል ስለሰጠን ከዚህም ህብረት ስለቀላቀለን ስሙ የተመሰገነ ይሁን። በቃለ ዓዋዲ ቴሌቪዥን ወይም ደግሞ በቃለ ዓዋዲ ጉባኤ ስትሰሙ ይሄ እውነት ብቻ ነው የሚነገረው፣ ሌላ ነገር የለም። ተአምርን ፈልጋችሁ ኑ ተአምር ታያላችሁ ተብላችሁ አትጠሩም። ተአምር already በክርስቶስ ሆኖልናልና ማዳን በክርስቶስ ተደርጎልናል። ስንመጣ ማንም የምትመጡ ይህን ቃል ሰምታችሁ ወደዚህ ህብረት የምትቀላቀሉ ሁሉ ይህንን እውነት ለመስማት ብቻ፣ በዚህ እውነት ለማረፍ ብቻ ነው የምትመጡት። ያሳርፋል ይሄ እውነት፣ ሰላም ነው ይሄ እውነት፣ እረፍት ነው ይሄ እውነት። የዘላለም አምላክ በዘላለም እቅድ ውስጥ አስገብቶናልና ይሄን እቅድ መስማት ከምንም በላይ ነው። በተራ ነገር እንዳንደነቅ፣ በተራ ነገር እንዳንገረም፣ እከሊት ነቢይት እከሌ ነቢይ እያልን ራሳችንን ወከባ ውስጥ አንክተት። የነቢያት ሁሉ ነቢይ፣ ከነቢይ የሚበልጠው እግዚአብሔር፣ ሁሉን ማድረግ የሚችለው ኢየሱስ ክርስቶስ፣ ሁሉን ያደረገ የነቢያት ፈጣሪ፣ ነቢያትን የሚያስነሳ እሱ በመካከላችን ድንቅ አድርጓልና ይህንን ድንቅ እያየን ይህንን ድንቅ እየሰማን በመዳን ውስጥ እንድንኖር ነው የሚያስፈልገው። እግዚአብሔር አምላካችን በጸጋ ያግዘን፣ በመንፈሱ ይርዳን፣ እንድንሰማው እንድናዳምጠው አርፈንም በፊቱ እንድንቀመጥ። ሌላ ምልክት ከሰማይ በታች ከዚህ ከዮናስ ምልክት በስተቀር ሌላ ምልክት አይታይም ብሏልና እኛም ምልክትን ፍለጋ ከመቅበዝበዝ አርፈን ይህን እውነት ብቻ በቤታችንም በግላችንም በህብረትም በቤተ ክርስቲያንም ይህንን ቃል ብቻ እየሰማን በቤቱ ለዘላለም እንድንኖር ጌታ እስኪመጣ ድረስ የምናፍቀው ንጉሥ እስኪመጣ እስኪወስደን ድረስ በቤቱ እንድንገኝ አምላካችን ይርዳን። እስከ መጨረሻ የሚጸና እርሱ ይድናል ተብሏልና እስከ መጨረሻው ድረስ ታምነን እስከ መጨረሻው ድረስ ጸንተን በፊቱ እንድንገኝ አምላካችን ይርዳን። እግዚአብሔር አምላክ ክብርና ምስጋና ይድረሰው። ስላስተማረን ስለመከረን ዛሬም ዘወትርም ምስጋና ለስሙ ይገባል።
አምላካችን የተመሰገነ ይሁን። አምላካችን እናመሰግንሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ይህ ቃል ለእኛ ልክሃል። በዚህ ሰዓትም እንድንሰማ ፈቅድሃል፣ እንድንናገርም ወድሃል። ፈቃድ በእኛ ላይ ተከስቷል፣ በእኛ ላይ ሆኗልና ስላደረግከው ነገር ሁሉ ክብርና ምስጋና ይድረስ። ከተአምር በላይ የሆነ ተአምር፣ ከፈውስም በላይ የሆነ ፈውስ፣ ከመዳን በላይ የሆነ መዳን፣ ከበረከት በላይ ከጸጋ በላይ የሆነ ጸጋ በልጁ በኢየሱስ ክርስቶስ ተደርጎልናልና በተደረገልን ነገር እየተደነቅን እያመሰገንን እንድንኖር በመንፈስ ቅዱስ አግዘን። ክብርና ምስጋና ላንተ ይሁን ለዘላለሙ አሜን። በኢየሱስ ስም።